ክርስቶስ ሊመጣ በደጅ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለሙ ሕያው ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ወገኖቼ፣ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ እንደወደደ ልንነግራችሁ እንወዳለን። ኢየሱስ ክርስቶስ ለእናንተ ኃጢአት፣ ለእናንተ በደል በቀራንዮ መስቀል ላይ ደሙን አፍስሷል፣ ዋጋውን ከፍሏል። ኢየሱስ ክርስቶስ ሞቶላችኋል። ይህን የፋሲካ ወቅት ስታስቡ ጌታ ኢየሱስን አስቡ። ጌታ ኢየሱስ ለእናንተ በቀራንዮ መስቀል ላይ ተሰቅሏል፣ ደሙን አፍስሷል። ለእናንተ ኢየሱስ ክርስቶስ ሞቶላችኋል። ጌታ ኢየሱስ ሲናገር እንደዚህ አለ፣ እኔ ለኃጢአተኛው መጥቻለሁ አለ። አዎ፣ ጌታ ኢየሱስ ጻድቃንን ሊጠራ ሳይሆን ለኃጢአተኛው ላንተ መጥቷል። ኢየሱስ ክርስቶስ ላንተ ነው የመጣው። ቀርቧል። ንስሐ ግቡ። ጌታ ኢየሱስ መምጫው ተቃርቧል። ወገኖቼ፣ ይህንን ፋሲካ ስታስቡ ጌታ ኢየሱስ ለእናንተ እንደሞተ፣ ለእናንተ ዋጋውን እንደከፈለ፣ ለእናንተ እንደተሰቀለ፣ ለእናንተ ኃጢአት ዋጋ እንደከፈለ ልታስቡ ይገባል። ኢየሱስ ክርስቶስ ሞቶልሃል ወንድሜ። አዎ፣ ለአንተ ነው የሞተው፣ ለአንተ ኃጢአተኛው። አዎ፣ አንተ በሱስ ውስጥ ላለኸው፣ በመጠጥ ውስጥ ላለኸው፣ አዎ፣ ለአንተ ጌታ ኢየሱስ ሞቶልሃል። የአንተን ኃጢአት ሊያስወግድ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ተሰቅሏል። ላንተ ተሰቃይቷል። ላንተ ዋጋውን ከፍሎልሃል። ከኃጢአት ሊያድንህ የሚችለው የኢየሱስ ክርስቶስ ደም ብቻ ነው። ወገኖቼ፣ ይህንን ድምፅ የምትሰሙ ኢየሱስ ክርስቶስ ሞቶላችኋል። አዎ፣ ኢየሱስ ክርስቶስ ለእናንተ ተሰቅሎላችኋል። እሱ ራቁቱን የተሰቀለው።